ትምህርት ቤት ደርሷል። ተነሽ።
ወይዘሮ አዳነች በየነ የድሬዳዋ ከተማ ነዋሪ ናቸው። ወይዘሮዋ ከዕለት ተዕለት ተግባራቸው ቀዳሚው ነገር ደግሞ ማለዳ ተነስተው የአራተኛ ክፍል ተማሪ የሆነችው ልጃቸውን ወደ ትምህርት ቤት ማድረስ ነው።
ሰላም ቻው።
የመጀመሪያውን ስራቸውን በዚያ አጠናቀው ወይዘሮ አዳነች ወደሚነግዱበት ሱቃቸውም ያቀናሉ። እነዚህ ሁለት ተግባራት ሁሌም ቀን ተቀን የሚያከናውኗቸው ስራቸው ግን ያለ ሰላም እንደማይታሰቡ ወይዘሮዋ ይናገራሉ።
ልጄን ወደ ትምህርት ቤት አደርስና የባልትና ስራ አለኝ። ያው ወደ ስራዬ በሰላም ልጄን አድርሼ እመለሳለሁ። ስራዬ በሰላም እሰራለሁ። ያው ወጥተን የምንገባው አገር ሰላም ሲሆን ነው። ሰላም ካለ ደግሞ ስራ ይሰራል፣ አገር ይለማል። ዋናው እግዚአብሔር አምላክ ለሀገራችን ለሁሉ ፍቅርና ሰላም ይስጥ።
እንደ ወይዘሮ አዳነች ሁሉ በድሬዳዋ ከተማ በንግድ ስራ ላይ የተሰማሩ ነዋሪዎችም ይህንን ሀሳብ ይጋራሉ።
ሰላም ለሁላችንም አስፈላጊ ነው። ሰላም ከሌለ ያው እንደሚታወቀው ማንኛውም እንቅስቃሴ መንቀሳቀስ አይቻልም። በተለይ የኛ የንግዱ ስራ ደግሞ በይበልጥ መስራት አንችልም። ለምን? ከተለያየ ሀገር እንደሚገባ ሁሉ የተለያየ ሸቀጦችና የተለያዩ እቃዎች ሁሉ መንገዶች ከሌሉ፣ የተለያየ ትራንስፖርት እንቅስቃሴ ከሌለ፣ ሰዎች እንደፈለጉ በነፃነት ወጥተው ገብተው መስራት ካልቻሉ አስቸጋሪ ስለሆነ ሰላም በጣም ትልቅ ዋጋ አለው።
ሰላም ያው ለሀገራችን ዋነኛው መሰረታዊ ሰላም ነው። ሰላም ከሌለ መኖር አችልም፣ መስራት አችልም። በቃ ምንም ሰላም ከሌለ ምንም መሆን አይቻልም። ሰላም ነው ዋናው።
እዚህ ጋር ሰላም ስለሌለ እኛ እንሰደዳለን እኮ። አገር ለአገር ነው የምንሰደደው። ቤተሰብ ለቤተሰብ አይገናኝም። መስራትም አንችልም። የመኖር እድላችን ከ100% 2% ትሆናለች ማለት ነው። አልፎ ተሰደን ስንሄድ የሚያጋጥመን ብዙ ነገሮች አሉ። ሰላም በአጠቃላይ ምንም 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 የሚነገር ነገር የለውም። ብዙ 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 ነገር ስለ ሰላም መናገር ይቻላል። ሰላም ለሰው ልጆች አስፈላጊ ነው።
በሀገሪቱ የሚስተዋሉ የሁከትና ብጥብጥ እንቅስቃሴዎች የሀገሪቱን ሕልውና ከመፈታተናቸው በፊት ሁሉም ዜጋ የበኩሉን ሊወጣ ይገባል የነዋሪዎቹ መልእክት ነው። ዘገባውን ያደረሰን የድሬዳዋ አስተዳደር መንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው።